ናችሁ? ደህና ናችሁ ወይ? እኔ በጣም በጣም ደህና ነኝ። እናንተም ደግሞ ደህና እንደምትሆኑ ባለሙሉ ተስፋ ነኝ። ከኮሮና ጋር እንግዲህ ረጅም ጊዜ እያሳለፍን ነው። ብዙዎቻችን በየቤታችን ያለነው። ይሄ መጥፎ ጊዜ ደግሞ እንደሚያልፍ ተስፋ እያደረግን፣ ባለን ሰዓትና ጊዜ relax እያደረግን፣ ሳንጨናነቅ፣ በየሃይማኖታችን ደግሞ እየጸለይን ይህም መጥፎ ጊዜ እንደምንሻገር ተስፋ አደርጋለሁኝ። ዛሬ ደግሞ ለየት ያለ ምግብ ልሰራ፣ ማለት በብዛት ለወንደላጤ እንዲሁም ደግሞ ለቸኮለ ሰው የሚሆን ቀላል ነገር ፒዛ እንዴት አድርገን እንደምንሰራ፣ እንዲሁም chicken Caesar salad እና የበቆሎ ዳቦ፣ corn bread ይሉታል እዚህ ሀገር። ቀላል ነው፣ በቀላል ዘዴ ነው፣ ብዙ ደቂቃ የማይፈጅ ነው። ዛሬ ደግሞ አብረን እኔ ቤት እኔ kitchen አንድ ላይ እንሰራለን። Okay፣ እዚህ ጋር corn bread የምንሰራበት ዱቄታችን እዚህ ጋር አለ። በምን በምን መንገድ እንዴት እንዴት አድርገን እንደምንሰራ እዚህ ጋር ያስተምረናል። ቀላል ነው፣ ቆንጆ ነው። ልጆችም ይወዱታል፣ አዋቂውም ይወደዋል። እዚህ ጋር ሁለት እንቁላል አለኝ። 2/3 የሚሆን ወተት አዘጋጅቻለሁ ለሱ ማለት ነው። Chicken Caesar salad ኤን ደግሞ ለመስራት romaine lettuce ነው የሚያስፈልገኝ። እንዲሁም chicken breast እና የ Caesar salad dressing ደግሞ ይኸው አለኝ ማለት ነው። ፒዛዬን ደግሞ ለመስራት spinach እና ቲማቲም፣ ሽንኩርት አለኝ። እዚህ ጋር garlic እና I mean garlic፣ ጨውና black pepper አለኝ። እንዲሁም ዘይት አለኝ። 2 የሾርባ ማንኪያ የሚሆን ቲማቲም ሶስ እዚህ በመጥበሻ ላይ አዘጋጅቻለሁ። የምሰራው ፒዛ ደግሞ በ pita bread ላይ ነው። በጣም ቀለል ያለ ማንኛውም ሰው መስራት የሚችል ነው። እንዴት እንደምሰራ አሳያችኋለሁ። ይሄ grill ደግሞ chicken ኤን ልጠብስ ready አድርጌዋለሁ ማለት ነው። ለኩሼዋለሁ። እንግዲህ አብረን እናያለን። Chicken ኤን እንግዲህ ዶሮውን በትንሽ ጨው በዛኛውም side እንዲህ እናደርግና ትንሽ black pepper season ማድረግ አለብን፣ ጣዕሙ ቆንጆ እንዲሆን። በዚህኛውም በጀርባውም እንዲህ እናደርጋለን። Garlic ቆንጆ ነው። እኔ ብዙ ጊዜ garlic እጠቀማለሁ። Powder ኡን ነው፣ በጣም ነው የሚያጣፍጠው። ቆንጆ ነው። Flavor ኡ ቆንጆ ነው የሚሆነው። እንዲህ እናደርግና እንግዲህ grill ኣችን ላይ እናደርገዋለን ማለት ነው። ትንሽ ዘይት እናደርግበታለን ሳይበዛ። እንደምነግራችሁ የምጠቀመው ዘይት rapeseed oil ነው ሁል ጊዜ። እና እንደዚህ እናደርጋለን። Chicken ኑ ሁላችሁ ቆንጆ እየሆነ እየበሰለ ነው። በደንብ መብሰል አለበት ውስጡ ጥሬ እንዳይሆን እንተዋለን። እንደዚህ አድርጌ አዘጋጅቼዋለሁ። Already ቆንጆ ሆኗል። አሁን ደግሞ የ corn bread ኣችንን እንሰራለን ማለት ነው። እንቁላላችንን crack እናደርጋለን። ሁለት እንቁላል ነው የሚያስፈልገን። Whisk እናደርገዋለን። ወተቱን እንጨምራለን። በደንብ አድርገን እናደባልቀዋለን ማለት ነው። እንደዚህ ይሄ ቀላል ነው፣ ግን በጣም ጣፋጭ ነው፣ ቆንጆ ነው። ዱቄታችንን ደግሞ እንግዲህ ይኸው ዱቄቴን የጨመረው ነው። ይሄ ያደረኩት እንግዲህ ለሁለት ፓኬት ነው ማለት ነው። ቀስ ቀስ እያላችሁ እንዳይጓጉልብን፣ አይጓጉልም easily። ስለዚህ እንጨምረዋለን። Corn bread በጣም በጣም ጣፋጭ ነው። ልጆች በጣም ይወዱታል። ለአዋቂም ቆንጆ ምግብ ነው። ግን እንደገና የቀረውን ግማሹን ቀስ እያልን እየመታን እንዳይጓጉልብን። ዛሬ እንግዲህ ቀላል ሶስት ነገሮችን በቀላል ዘዴ መስራት እንደምንችል ነው። እና ስንሰራ ደግሞ ሶስቱን አንድ ላይ መስራት የለብንም። ግን አሰራሩን እንድታውቁት፣ ምን ያህል ቀላል እንደሆነና እንደሚቻል እንድታውቁት ነውና የመረጣችሁትን መስራት ትችላላችሁ። ምንም ብዙ ነገር አይፈልግም። እዚህ እቃችን ላይ እናደርገዋለን። ሁላችሁ እዚህ ላይ አድርገነዋል። አሁን oven ኣችንን እንከተዋለን። ከ15 እስከ 20 ደቂቃ 400 ላይ አድርገን እንከተዋለን። ሲበስል ደግሞ አብረን እናያለን ማለት ነው።
Chicken ኣችን ደርሷል። እንግዲህ move እናደርገዋለን ማለት ነው። ጨምረናል። ትንሽ ሽንኩርት፣ በጣም ትንሽ፣ በጣም ትንሽ ዘይት ትንሽ፣ okay። እንዲሁም ቲማቲም የተከታተፈ አለኝ፣ ትንሽ ነው። አንድ ፒዛ ስለሆነ የምንሰራው። ሲቀጥል ትንሽ ጨው አደርጋለሁኝ። እንዲሁም black pepper፣ እንደዚሁም ነጭ ሽንኩርት የተፈጨ ትንሽ ጠበስ እናደርገዋለን። በጣም ቀላል፣ ጣፋጭ፣ ያማረ ፒዛ ነው የሚሆነው። Surprise ነው የምትሆኑት። እና spinach እንጨምራለን ማለት ነው። ሶሳችን ይበቃዋል። አሁን እዚህ ጋር ደግሞ ሌላ መጥበሻ ጥጃለሁ። Pita bread እዚህ ጋር ላይ like tortilla ነው። ቆንጆ ነው፣ crispy ነው የሚሆነው። ይሄ ጠበስ እንዲል ትንሽ ቅቤ የሚፈልግ ሰው ቅቤ ያደርጋል። እኔ ግን ትንሽ ዘይት ነው የማደርግበት፣ crunch እንዲሆን ማለት ነው። በቃ እናደርግና በዚህ እናደርገዋለን። ትንሽ ሞቅ ማለት አለበት ማለት ነው። ሰላጣችን እዚህ ጋር ready ነው። Okay፣ ሰላጣችን እዚህ ጋር አለ። Dressing ኣችንን እንግዲህ ከላይ ነው dressing ኡ የምናደርገው። ይሄ ቆንጆ ሰላጣ ነው። እንደየፍላጎት ነው እንግዲህ፣ ማብዛት የሚፈልግ ያበዛል። Dressing ኡ በስሱ የሚፈልግ ሰው ደግሞ በስሱ ይሆናል ማለት ነው። ገልብጬዋለሁ። ቆንጆ ሆኗል። አሁን እዚች ጋር ትንሽ የሰራናት ሶስ አለች። ሶሷን እናደርጋለን። አሁን cheese ኣችንን ከላይ ማድረግ ነው እንደዚህ። ይሄ ቀላል ፒዛ በጣም እንወደዋለን። ብዙ ዳቦ ነገር ሊጥ መብላት አይጠበቅብንም። እንዲህ አይነት አድርገን ፒዛ ከበላን እንደገና ደግሞ አሰራሩ በጣም በጣም ቀለል ያለ ነው። በተለያየ አይነት vegetable ኦችም ይሁን በስጋ መስራት ይቻላል። እንግዲህ cheese ኡ melt ሲያደርግ ተመልሰን እናየዋለን። Crouton እናደርግበታለን። ይህም በጣም ቆንጆ ነው፣ ያጣፍጠዋል። ሲቀጥል chicken ኣችንን ከዛ ደግሞ Parmesan cheese የደቀቀ የተፈጨ ያስፈልገናል። በዚህ አድርገን ከላይ እንነሰንሳለን። ዛሬ chicken Caesar salad ኣችን ይህን ይመስላል ማለት ነው። Wow wow! ይኸውላችሁ ፒዛው ከታችም በጣም crispy ሆኗል፣ ቆንጆ ሆኗል። ፒዛችን ደረሰ። Voila! Okay፣ ይኸውላችሁ corn bread ኤ ቆንጆ ሆኖ በስሎ ወጥቷል። አሁን ደግሞ አውጥተን ቆርሰን እናየዋለን። ይኸውላችሁ እንዴት እንደሚያምር፣ ጀርባው ራሱ በጣም ቆንጆ ሆኖ በስሏል። እንግዲህ እንቆርሰዋለን ይሄንን። Wow! ይኸውላችሁ በጣም ቆንጆ ነው። እንግዲህ ቆራርሰን ደግሞ እንቀምሰዋለን። እንግዲህ ዛሬ ምሳችን ደርሶልናል። Homemade lemonade ሰርቻለሁኝ። በ lemon juice አድርገን ነው የምንሰራው። ይሄንን ደግሞ ሌላ ጊዜ አሳያችኋለሁ እንዴት አድርገን እንደምንሰራ። በጣም ቆንጆ ነው። ከምግብ በኋላ ሎሚ ጁስ የሚመረጥ ነው። ብዙ ስኳር የሌለው። እንዴት አድርገን እንደሰራሁት አሳያችኋለሁ። እንግዲህ ምሳዬን ቀምሼ ደግሞ አሳያችኋለሁ። ይኸውላችሁ ፒዛው ተቆርጦ እንዲሁም ደግሞ chicken Caesar salad ኤ በለው እንዴት ያምራል! ሁላችሁ ቆንጆ ነው። እንዲሁም corn bread በጣም ነው የምወደው። ሁለት አነሳለሁ ማለት ነው።
ይሄ እኔና ልጆቼ ነን። ለሶስት ሰዎች ነው ያዘጋጀሁት። ቆንጆ ምሳ ነው። እንግዲህ ቀምሰን ደግሞ እናየዋለን ማለት ነው። ያላችሁ ፒሳዬ wow፣ በጣም በጣም ቆንጆ ነው። እንደዚሁም ደግሞ corn bread ኡ እዩት እንዴት ፍርፍር ብሎ እንደበሰለ፣ እንዴት እንደሚያምር። Wow፣ በጣም በጣም ቆንጆ ነው። ሲቀጥል ደግሞ ሰላጣ፣ ቃላት የለኝም። በጣም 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 ስለ እውነት ቆንጆ ምግብ ነው። ቀላል ነው። ማንኛውም ሰው መስራት ይችላል። እንግዲህ እያንዳንዳችሁ ሰርታችሁ ቤታችሁ እንድትሞክሩ፣ ሞክራችሁ ደግሞ የደረሳችሁበትን comment እንድታደርጉኝ በትህትና ጠይቃለሁኝ። እንግዲህ lemonade ንም ልቅመስላችሁ። Wow፣ በጣም ቆንጆ ቆንጆ ምሳ ነው። ቀለል ያለ ነው። ጉልበትም ብዙ ገንዘብ የማይጨርስ ነው። እንግዲህ በዚህ መልኩ ደግሞ ሰርታችሁ እንድትመገቡ እያልኩኝ ሉላና ኪችንን ዛሬም በድጋሚ መልካም ጊዜ፣ መልካም ቆይታ። ስላደረጋችሁልኝ ትብብር፣ ስለምትሰጡኝ አስተያየቶች፣ ድጋፎች እጅግ እጅግ አድርጌ አመሰግናችኋለሁ። ወዳችኋለሁኝ። አሁንም ህብረታችሁ አይለየኝ። Subscribe፣ like፣ share ማድረግ አትርሱ። Subscribe ያላደረጋችሁኝ ሰዎች subscribe አድርጉኝ። የደውል ምልክቷን ደግሞ መጫን አትርሱ። አመሰግናለሁ። ወዳችኋለሁ። ሉላ ነኝ። ሰላም ሁኑልኝ።